ሴት ነኝ።
ሴት ነኝ።
ሴት ነኝ።
ቁጭ በል እስቲ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በል። አሳይ ጾታሽን እስቲ። እንዴ እናትህ፣ ይሄ ምንድን ነው ታዲያ?
እናቴ ትሙት ከዛሬ ውጭ አላየሁትም።
አልናፈቅሽም አይደለ? ናፍቄሻለሁ።
ሳልበላ መሸ።
እንዴት ዋልሽ? እቃ አጠብክ እንዴ? አሁን አይደል እንዴ ከትምህርት ቤት የመጣሁት? አያገባኝም፣ ግባና እጠብ። እሺ ምሳ እንኳን ልብላ። ካጠብክ በኋላ ትበላለህ። ሂድ።
እንዴ ለምን? Why? ምስኪን ሲያሳዝን።
አጠብክ? አዎ። ቤቱ ወልውል። ትበላለህ አላልሽም? ቤቱን ሳታጸዳ ምግብ አማረ። እሺ። ወንበሩን አንሳና ወልውል። እሺ።
አረ ወገን ይሄ ልጅ ተሰቃየ። ምንድን ነው?
ምንጣፉ ስር እኮ ንጹህ ነው። አውቃለሁ። እና አንሳና ወልውል። እሺ እሺ። ጨረስክ? አዎ ጨረስኩ። አሁን ልብላ አይደል? ምሳ የለም። እና ምን ቆመህ ታየኛለህ? ሂድና ስራ። እንዴ ምሳ ሳልበላ እኮ 10:30 አለፈ። እና ምን ልትበላ ነው? ወይስ ና ብላኛ? እሱን የቀረህ ና። ኧረ እኔ እንደዛ አላልኩም።
ኧረ እንደው ይሄ ልጅ ምን ይሻለዋል? አሁን ደግሞ ጭራሽ ምግብ የሚከለከልበት stage ላይ ደርሷል ማለት ነው።
የኔ ፍቅር፣ አንተን የመሰለ ሰው ስላለኝ እኮ በጣም እድለኛ ነኝ።
እድለኛው
Wow wow!
ደረት pack ምናምን እኮ በጣም ነው ደስ የሚለኝ።
የእውነት እኔ ራሱ አለንጋጣቶችሽ እንዴት እንደምወድልሽ።
እኔ አይንህን ራሱ እንዴት በቃ ትልቅ ብሎ ብርት
Wow ፍቅር!
ይሄ ፀጉርሽ ራሱ እኮ የኤልሳ ነው የሚመስለኝ እኮ፣ የኤልሲን ፀጉር።
ኤልሳ ማለት?
ይሄ ፀጉሯ የሚያምር ልጅ የእሷን ነው።
እኔ በሌላ እየመሰልከኝ ነው ጭራሽ። ማናት ኤልሳ?
አይደለም ፀጉርሽ ያምራል
ሂደህ በእናትህ አይኔ የተጎለጎለ አይንህ ደግሞ ያምራል። ስለ እውነት መሰለህ እንዴ?
አንቺ አመት ቡን ያልሽ ሴትዮ እንደዚህ ቡን እንዳላረግሽ።
አሉሉ ስርዓትን ያዝ ማለት ነው።
አንቺ ጺምሽን ነው እንደማራግፍልሽ።
እንዴ ናት ነው ቁመት ከኔ እኩል ሆነ እንዳታወራ ነው የምልህ።
አንቺ ኧረ ይሄ ብጣሽ እንትን ለብሰሽ ከኔ ጋር እንትን እንዳትይ እንዳታወሪ። ኤልሲ ስነ ስርዓት።
ኤልሳ።
ወይኔ በላቸው።
በ180 ዲግሪ ወደ ጸብ የሚቀየር ፍቅር ማለት ነው። ባንዴ ከመጀመሪያ ፍቅረኛችሁ ጋር ያለውን ነገር ሳትጨርሱ ሌላ ግንኙነት ትጀምሩና እንደዚህ ነገር ውስጥ ትገባላችሁ ማለት ነው።
ይኸውልሽ አሁን ያልገባሽ
ምንም ነገር በቃ ምንም ዙሪያ ጥምጥም አትሂድ።
የሰላም ተስፋዬ አባት።
ትወደኛለህ አትወደኝም?
ማወቅ ትፈልጊያለሽ?
አዎ ንገረኝ በቃ።
አልወድሽም።
ወደ ዙሪያ ጥምጥሙ ብንመለስስ?
እንደዛ ነው የሚሻልሽ።
እንደዛ ይሻልሻል። በቃ ቀስ ብለሽ የተጽናናሽ ምናምን ወደ ገደል እንደዛ ካልሆነ እንጂ በአንዴ ወደ ገደሉማ ትንሽ ይከብዳል። ለመቀበልም ትንሽ የሆነ ተዘጋጅተሽ ምን ብለሽ ምናምን እያኮበከበ ምናምን ሲመጣ ነው አሪፍ የሚሆነው እንጂ በአንዴ ኧረ አይሄድም።
ወይኔ በ daddy ሞት። እሺ የት አለ? ቆይ የት አለ? ኡፍ።
ምኑ?
አባት አባት፣ እዚህ ሰፈር garbage የለም እንዴ?
ወይማ። አለ፣ ሞልቷል። ምን ነው?
እቺ ማለት ነው ልጥላት ነው። iPhone 15 ናት። እኔ 16 ገዝቼ እቺ ልጥላት ፈልጌ ነው።
ስልክሽ ልትጥይ?
አዎ እኔ በእናትህ ግን የለም እንዴ garbage? በጣም ብዙ ቆምኩኝ አሁን ምን ነው?
እኮ ልትጥይ? እኔ እኮ ነኝ የዚህ ሰፈር garbage፣ አታውቂኝም? አይብኝ።
ወይኔ ስታሳዝን። አንተ።
እቺን ደግሞ ኬት ነው ሰሞኑን ፈቶ የለቀቁብን? ባለፈው ቤንጃሚን ቤንጃሚን በአንገት ላይ 200 ብር የናቀች የመጀመሪያ የሀገራችን የኔ ቢጤ ማለት ነው። የሰፈር ውሾች ልክ ልትተኛ ስትል ጠብቀው ኧረ ይሄ ልጅ የምር ይሄ ልጅ በጣም ተፎገረ። ስፖርቱ የድምፅ ነው ወይስ የምን እንደሆነ እኮ ግልጽ አልሆነልንም። መጀመሪያ የባሌ text ሲገባ what እንዴ እንደዚህ text ኡ በገባለ ቁጥር እንደዚህ ነው የምታይ ማለት ትዳር እንደዚህ ነው እንደ ወገን ምንድን ነው እሱ? አስፈራችሁን እኮ የምር። ብዙ ቪዲዮዎችን ባየው ቁጥር እኔ ትዳርን ካሁኑ በጣም እየፈራሁት ነው። ማስለቀስ ጀምሬያለሁ።
አንተን አስለቃሽ ወንድሜ?
አዎ እኔ ማስለቅሰው።
በነጭ ልብስ ግን በሰላም ነው?
በሰላም ነው። ንጹህ ልብ ስላለኝ ነው ብዙ ሰዎች የማስለቅሰው።
ንጹህ ልብስ ምንድን ነው ያለው? ንጹህ ልብ። ምን አይነት ሀሳብ ነው?
ገጣሚ ነገር።
ምን አይነት ሀሳብ ነው?
በጣም ለየት ያለ ሀሳብ ይዤ ነው የምንቀሳቀሰው። ሀሳቡን ንገረኝ። እንዴት ነው ሰውዬው የሞተው?
ሰውዬው የሞተው ሽንት ቤት ውስጥ ገብቶ ነው።
ባዘናችን ላይ ሾፍ ነው እኮ የመጣው ሲጀመር። አስለቅሰው
አይለቅስለትም።
እንዴት?
ምንድን ነው የሚደረገው?
ሽንት ቤት ውስጥ ገብቶ እኮ ነው የሞተው። ዛሬ ልጅ አንተ
ይሳቅ ይሳቅ ይሳቅለታል።
በሀዘናችን ላይ እየተጫወተ እኮ ነው። ለምን ዝም ትለዋለህ አንተ?
በሀዘን እንደዚህ ቀልዳል እንዴ? በሀዘን እንደዚህ ቀልዳል። እኛ እዚህ ልባችን ተሰብሯል። ልባችን ተሰብሮ አይደለ ወይ? አልቅስ አልቅስ
አልቅስ እያየን
አንድ ነው የሚያልቅስ። በቃ
ያኔ ባቴ ደሳ ሽንት
ማስለቀስ በአሪፍ ማለት ነው። በአዲሱ ሽንት ቤት ለገባ ሰው ደግሞ የማይለቀስበት ምክንያት ቢነገረን አሪፍ ነበር። ሚስት ወልዳ ሰው ሁሉ እንኳን ደስ አለሽ እያለ እሷን አቅፎ እየሳመ አንተን ዞር ብሎ የሚያይ ስታጣ። ማለት በምን ምክንያት ነው እሷን አቅፎ? ይሄ መመርመር አለበት። ዲኤንኤ ምናምን ልጁ መመርመር አለበት። የሱ ነው። የባሌን ጉድ ላሳያችሁ።
እየቀረሽ ማለት ነው። ቀንደኛ ምሽት።
ቂጣ እኮ ገሪ ወሊ ምን ያስቃል?
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ወገን የወንዶች ስቃይ አሁንም እሺ ይሁን፣ ኢየሱስ መጋገር እሺ ይሁን። ሁሉም የሚያስገርመኝ አንቺ ቁጭ ብሎ መቅረጽ። ቅድም እንዳልኳችሁ ትዳር እያስፈራኝ ያለው እኔ በዚህ ምክንያት ፌዴሬሽኑ
እድ ለፕሬዝደንትነት እድ ስታንጠባጥብ ነው ያየው። አንተን አይደል እንዴ? አንተ ነው አገሪቷ ተቸግራ እንዴ ና ስታንጠባጥብ አይቻልም።
ማለት
አንተን ያታ ነው አቃቢ ነው እንኳን ትሆናለህ ፕሬዝደንት ባትሆን። ና ና ና ና ና ና እንዴ አንተን
በእጁ ስላንጠበጠበ ለፌዴሬሽኑ ተመረጠ። ሰሞኑን ማስተዋለው የወንደሰን ነገር በጣም ብዙ ሰዎችን እያነጋገረ ነው።
ወይኔ ፍቅር፣ አረ ፍቅር ብለሽኛል። ፍቅር እኮ የሚያደርገኝ እኮ ሰጠኝ በእናትሽ።
What?
እኮ መቼ ነው የማገኘሽ ታዲያ? የምር እንደዛ እኮ ስንገናኝ የምናሳልፈው ጊዜ እንዴት እንደናፈቀኝ እኔ ቆንጆ። አላፈቀሽም አይደለ? ይሻለው የምርሽን ነው? እና ምን ወይ አባ እሺ፣ ኧረ እኮ አባ መቼ እኮ ዛሬ ማታ እንገናኛለን እና ምን ችግር አለው ታዲያ? አልለቀኝም አባ ሳገኝሽ ማለት ነው ማረግልሽን አታውቂም ማለት ነው። እኔም እወድሻለሁ።
ጅንጀና እንደዚህ ያደርጋል እንዴ? መጀናጀን መንገድ ላይ። ዘንድሮ የቲክቶክ award ን አበቃልና ወይ ደግሞ ባይስ ከሁለቱ አንዱ ቢያሸንፉ እንደኔ ምርጫ ማለት ነው። እንደኔ ምርጫ ከሁለቱ አንዱ ብዬ ነው የማስበው።
ልትሄድ ነው? ወራጅ አለ ለማለት በጭራሽ እንዳፈራ።
ኧረ አልፈራም አልፈራም። ይኸው እዛኛው ታክሲ ውስጥ ግባ። ከዛ ትወርደው።
ወራጅ አለ።
እሺ ይመችህ።
መገናኛ መገናኛ፣ አንድ ሰው አንድ ሰው ገቢ ገቢ አባ።
ደረስኩኝ። ወራጅ አለ።
አልሰማኝም አልሰማኝም።
በቃ መጨረሻ ወርጄ እመለሳለሁ።
A few moments later.
ኧረ እና ደግሞ እዚህኛው ላይ ወራጅ አለ ለማለትም የሚፈራ ሰው አለ እያላችሁ ነው ወይስ ምንድን ነው? ቆይ ወራጅ አለ የምትወርድበት ቦታ ደርሶ ወራጅ አለ የምትፈራ 2050 interview።
የመጀመሪያ ደሞዝ ስንት ተከፈለ?
የመጀመሪያ ደሞዜ ብነግርህ አታምነኝ። መጀመሪያ ክለብ ውስጥ ተቀጥሬ መስራት ስጀምር በ150,000 ብር ብቻ ነበረ ምሰራው።
150,000 ብር?
150,000 ብር ብቻ። ያኔ እንደውም መሀል ከተማ ላይ እንኳን ኮዬ ፈጬ ላይ ቤት መስራት ትችል ነበር በ150,000 ብር። ልጆች አስተምረህ አሳድገህ፣ wow ጊዜው በጣም ነበር። ልጆቹ ብዙም አያስቸግሩም። በቃ iPhone 16 ትሰጣቸዋለህ። ከዛ በቃ ብዙማ ደህና ጊዜ ነው። እንዲህ እንዳሁኑ መኪና ምናምን አይሉም። በጣም ቆንጆ ጊዜ ነበር። ስጋ እንኳን ይበላል።
ኧረ እባክህ በጣም የሚገርም ነገር ነው እየነገርከኝ ያለው።
አዎ እንደውም ይገርምሃል፣ በድሮ ጊዜ በእኛ ጊዜ ዘፈን እንኳን አልበም ስትሰራ ይቀናበራል አልበሙ ተቀናብሮ ለድምፃውያን ምናምን ይከፈል። ግን እንዲህ እንዳሁን ዝም ብለህ ጮኸ አይደለም። አዎ bass guitar አለ፣ ስንት ነገር ተቀናብሮ ነው አልበሙ፣ ድምፅ ተገምግሞ ነው። ብቻ በጣም የሚገርም ጊዜ ነበረ። ያው በ150,000 ብር ብቻ ነበር ይሄ። አዎ አሁን እንደዚህ በ5 ሚሊዮን እንኳን መኖር እያቃተን ነው እንደምታየው።
በጣም በጣም።
5 ሚሊዮን ከዛ አሁን ላይ ያለነው 2017 ነው። ከ33 ዓመት ምናምን በኋላ ማለት ነው። ከ33 ዓመት በኋላ ኮዬ ፈጬም አልፎላት መሀል አዲስ አበባ ትሆናለች ማለት ነው። መሀል ከተማ አሪፍ ነው፣ አሪፍ ነው። ስጋም ይጠፋል መሰለኝ ያኔ።
የአበሻ ባል አግብታችሁ እንደ ነጭ አትሁኑ እንዴ! እኛ አንችልበትም እንደ ነጭ መሆን። አሁን ባለፈው ዕለት 7 ዓመት አብረው የነበሩ ልጆች ተደዋወሉና ሰላም ሰላም ከተባባሉ በኋላ እኔ ካንተ ጋር መሆን አልፈልግም፣ 7 ዓመት ሙሉ ለፍቼብሻለሁ፣ አይ አልፈልግም። ስልኩ እንደተዘጋ እየተንደረደረ ቤቷ ይሄድና ማልቀስ ይጀምራል። አረ እኔ ስቀልድ ነው፣ ዛሬ እኮ April the fool ነው አትለውም? በዛ ፉል በጠገበ እጁ ጆሮ ግንዷን ቢላት ልጅቷ ይኸው እስካሁን ድረስ እየተሽከረከረች እየተሽከረከረች። እኛ እንደዚህ አይነት ነገር አልለመድንም። ያበሻ አታውቁም። አሁን ልጅቷ ፉል ሲሏት ፑል ትላለች፣ ዱላ ሲሏት ቡላ ትላለች፣ April ሲሏት apple ትላለች። በቃ ልጅቷ መቀበጣጠር እኛ ያልለመድነው ነገር ከየት አምጡ ነው የምትሉት?
ተመልሳለች ማለት ነው።
ያበሻ ነገር ካለ ንገሩን። እኛ ኢትዮጵያዊ ነን እንዴ። YouTube እና እንትን እያያችሁ እኛ ተሰቃየን እኮ ተሰቃየን እንዴ።
ስንቱ ቲክቶክ ላይ እና ዩቲዩብ ላይ የሚያየውን ትዳር ወይ ደግሞ ፍቅር የሚያጋ ለትወና ፊልም ላይ የሚሆን የሆነ ነገር ላይ የሚያየው በ real ደግሞ መሬት ወልዶ በየቤቱ በየባሉ የሚጠብቅ ስንት አለ። English for Ethiopia።
እስቲ ምንድን ነው ስህተቱ እዚህ ጋር?
እዚህ ላይ።
ምንድን ነበር መሆን የነበረበት?
ይሄ ከዚህ ነበር፣ እነሱ ይሄንን ከዚህ ደረጉት።
የትኛው ነበር ትክክል?
ይሄ ከዚህ ጋር።
ይሄኛው ቀዩ ከየቱ ጋር ነበር መደረግ የነበረበት?
ይሄ እዚህ ጋር።
Example መሆኑ ነው።
ሌላ ስህተት አለ?
አባቤ አይ።
ሌላ ስህተት።
ይሄ ሌላ ስህተት።
ይሄኛውን አሳየኝ እስኪ። ይሄ ምንድን ነው ተሳስቷል እዚህ ጋር?
ይሄ
ኧረ ላሽ።
ይሄ ከዚህ እስቲ ታይ፣ ይሄ ከዚህ
Match capital letter with small letter ነው የሚለው ከላይ።
አዎ ተሳስተዋል።
ኧረ
ያው English for Ethiopia።
ትምህርትም እያየን ኮንታ ገባ ትምህርት እያየ ነው። ምን ሆኖ ነው? የምር ፎገራ ነው ወይስ ምንድን ነው እሱ? አልገባኝም። ሹፈት ነው ወይስ ለቀልድ ነው ወይስ ምን አስቦ ነው? በዚህ ልክ ከመቼውም በላይ እንደውም የወላጅ ክትትል የሚያስፈልግበት ሰዓት አሁን ነው ብዬ ነው የማስበው። አፈሳው ቤት ለቤት።
ሁልሽም ትታፈሻለሽ። ተነስ ተነስ፣ ናይ ወደ ጦር ሜዳ ነው የምትሄደው። ወደ ጦር ሜዳ ተነስ።
እኔ ሴት ነኝ።
ሴት ነኝ።
ሴት ነኝ።
ቁጭ በል እስቲ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በል።
ሴት ነኝ።
አሳይ ጾታሽን። እንዴ እናትህ ይሄ ምንድን ነው ታዲያ?
እናቴ ትሙት ከዛሬ ውጭ አላየሁትም። እናቴ ትሙት ከዛሬ ውጭ አላየሁትም።
ታዲያ ከየት መጥቶ ነው? በቅሎ ነው ወይስ ምን? በዛ ቅጽበት።
እሺ ኤልያስ፣ ወዬ ወዬ፣ ዛሬ መኪና እንዴት እንደምናጠብ ነው የምናየው።
እሺ እናያለን፣ ችግር የለም።
ግን መኪና ከምናበላሽ ብለን አንተ ፊት ላይ ለመሞከር አስበናል።
አዎ ችግር የለም።
ይደብርሃል?
መኪና ከሚበላሽ እኔ ፊት ይበላሽ። ምን
በቃ ይኸውልህ መጀመሪያ ወደ ጎን ነው። ተረዳኸኝ አይደለ? Body ው ነው። ከዛ እዚህ መሃል ቆጴጤው ላይ መስታወቱ ማለት ነው።
በደንብ አይቷል።
በጎን በኩል ደግሞ የሚቀርም አለ። ምን ይቀራል?
ፈረፋንጎ።
ፈረፋንጎ ከስር፣ ፈረፋንጎ ከስር።
እሺ።
ገባህ? አሁን ሙሉ ለሙሉ አይደለ?
በደንብ ገብቶኝ። ኧረ
መኪናም ከሰው በለጠ። መኪና አስተጣጠብ መኪና ከሚበላሽ ምናምን። ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው የሚባለው። ከሌሊቱ 6 ሰዓት what 6 ሰዓት።
እሱ ቀን የትኛው እንዴ ቀን የትኛው? የእናቶች መከራ እኮ የምር አንዳንድ ጊዜ የምር እንደ ይባላል። አላውቅም። ይህንን ያውቁ ኖሯል።
እድሜያችሁ ከ18 ዓመት በላይ ሆኗችሁ ሰው ተንሸራቶ ወይም አደናቅፎት ሲወድቅ ወይም ደግሞ በንግግሩ መሀል ስህተት ስታገኙ አለማወቁን ስታውቁ የምትስቁ ከሆነ እናንተ ሳቂታና ተጫዋች ሳይሆን የምትባሉት አይምሮ ዘገምተኞች ናችሁ። ታከሙ።
ማለት አልገባም። ሰው ሲወድቅ ደግሞ የማይስቅ ሰው አለ እንዴ? መንገድ ላይ ያን ያክል የሆነ ጉዳት ሳይሆን የሆነ በተለይ
አይ እማራለሁ ብዬ ብገባ ኮሌጅ አስተማሪው ራሱ ከ10 አቋራጭ።
ኧረ ይሄ ልጅ ወጥረገጠ ወጥረገጠ። የለሁበትም የለሁበትም እኔ የለሁበትም።